አዎ፣ አይ ጌቾ እየደወለልኝ ነው ከጉድጓድ ውስጥ። ጌታቸው አሰፋ አደራን ማኛው ስያዝ ቁልቋሉን ጅኒ ቆለጤ ላይ እንዳታደርገው፣ ባይሆን ሃይላንድ ይሻለኛል እያለኝ ነው። ምን ይመስላችኋል? እኔ ቁልቋል አድርጌ ነው ኤግዚቢሽን ላይ የማቀርበው ብያለሁ። እሱ ግን በእናትህ ሃይላንድ ይሁንልኝ እያለ ነው። እስቲ የህዝቡ ነው ዋናው፣ ህዝቡ ነው። ህዝቡ ቁልቋል ካለ ጅኒ ቁልቋል ነው ጅኒ ቆለጡ ላይ ማንጠለጥለው። ካልሆነ ግን ያው ሃይላንድ ይሆንለታል። ዝሆንም ወጥራው መታ ታውቃለች እኮ። ከመሬት ተጎትቶ በክሪክ አስነስታ ከመሬት አስገፍታ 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 የአንዷ ጡቷ ይህን ነው የሚያህለው። የኔን ኮፍያ እመቤቴ ይህን እንደዚህ እዚህ ጋር አንደኛው እዚህ ጋር ይሎ ተከፍቶ ተከፍቶ እንግዲህ የጫፉ ነው እንግዲህ ጫፉ ከዚህ ወደ ታች ነው የጂጂ ዝሆን እና እንደዚህ ነው ጭውቴው። እንደዚህ ምናምን ነገር ሆኖ ምናምን ያዙ ልቀቁኝ። ትዳር ሲወራ ወደዛ ወደ logic አለ ጨዋታ ነው ይሄ እንግዲህ ወደ ሌላ ነገር እንዳትሄዱ ጨዋታ ነው። ምን አለ ስማ ዮኒ፣ እኛ እኮ ወንዶች ተበድለናል። በተዋህዶም በጴንጤም በካቶሊክም በምን ያለን ወንዶች ተበድለናል አለ። ለምን ብዬ ጠየቅኩት። ለምን ስለው አይ እንግዲህ ሙሴ ሁለት ሚስት ነበረው፣ ዳዊት 12 ሚስት ነበረው፣ ሰለሞን 700 ሚስትና 300 ዕቁባት እንትኖች ውሽሞች ነበሩት። እነዚህን ሁላ መጽሐፍ ቅዱስ ላይ ተምረን እኛ ጋር ሲደርስ ግን አንዳንድ ሚስት ነው የተሰጠን፣ እሱም በጣም ከባባድ ሚስት። ይሄ ነገር እንዴት ታየዋለህ ብሎ ጠየቀኝ። አለይሂ ወሰለም ወይኗን ይቆረጥሟታል። ዝም ብለው ለብቻቸው እንዲህ ይላሉ። በጣም ይገረማሉ ሰዎቹ አብረዋቸው ያሉ። በፍቅር ነው የሚያበሉን። ዛሬ ግን ለብቻዎት በሉ ለምንድን ነው ብሎ ይጠይቃል። ወይኑን ሰጧቸው፣ የቀረው የወይኗን ፍሬ ማለት ነው። ለሁሉም ሲሰጥ አፍ እያሉ ተፉት። በጣም ይመር ነበር ወይኑ ይመር ነበር። አያችሁ፣ እኔ በእንግድነት የመጣው እኔን ብሎ የያዘውን የአቅሙን የወይን ፍሬ ይዞልኝ የመጣውን ሰው ትሰድቡብኝ ነበር። ፍቅሩን አይደለም የምታሳዩት። ይሄ ሰው wine ኑን ሳይቀምሰው እንደመጣ ለእኔ ክብር ብሎ እንደመጣ አውቃለሁ። እናንተ ግን አሁን ሰጥቻችሁ wine ኑን እንደዚህ ተፍታችሁ እንደዚህ ያላችሁት ሰውየውን ሳድባችሁ ታባሩት ነበረ። ስለዚህ ፍቅርን የምንሰብከው አንዳንዴ ቢመረንም እየዋጥነው ነው ብለው አስተማሯቸው። እዛ ትልቅ 5800 በላይ comment ሳነብ ነበረ ትላንትና ሀና ላይ የሙስሊም የጴንጤ የተዋህዶ ልጅ የመለሱት መልስ የሚገርም ነው። አይቼዋለሁ። ስላየው ነው ልረጋጋ ያልኩት። እንደው እግዚአብሔር አፌን የያዝልኝ ክፉ ነገር እንዳልናገር። ነግበኔ ነው። ኦርቶዶክስም ጴንጤውም ሙስሊሙም ሲከለከል ማየት ያማል። ሃይማኖትህን ጥለህ እምነትህን ጥለህ ና ስራ ስራ የሚል ሞትህን ምረጥ። የገሃነም ደጅ ነው። የገሃነም በእምነት እዚህ እንዳትመጣ እምነትን አላከብርልህም። የገሃነም ደጅ ነው ኢቢኤስ ማለት። ተዋርዳችኋል፣ አዋርዳችኋል። የኢትዮጵያን ሕዝብ የኢትዮጵያ ሕዝብ እያየ ነው እዚህ ያደረሳችሁ። አዋርዳችኋል። ሌሎች የሴቶች ድክመትን ደግሞ ልንገራችሁ እዚህ ጋር። ከ single ጓደኛሽ ምክር የምትሰሚ ዱቄት። በጣም የማዝነው አንዳንድ ሴቶች አያለሁ ኢንስታግራም ላይም ፌስቡክ ላይም ዩቲዩብ ላይም single ሆና ስለ relationship ልትመክር ትመጣለች። Seriously?
Single ወንድ ሆኖ single ሴት ሆና relationship ሊመክሩ ይመጣሉ ፉን ፉን እያሉ። That shit is funny to me. Really, you don't got a man, but you can advise me shit. ዳድዬ ጣሊያናዊ ነው። ምን ይለኛል? Easy man። አቦ ጣሊያናዊ ነኝ አልሰማ ይቀልዳል። My dad ጸጉሩን ብታዩት ጣሊያናዊ ነው ተባለ። ምን ይሻለኛል አባቴ ጄርዬ፣ ነይ ጣሊያን እንሂድ አቦ። Oh my God, my daddy ጣሊያናዊ ነኝ። ውይ ውይ ውይ፣ ግድ የለም ሰላም ናችሁ? ግን ምንኛ ልሁንላችሁ። የገረመኝ ነገር ተራራ እናንቀጠቅጣለን ምናምን ጦርነት ባህላችን ነው ገለመሌ ስንባል የነበርን ሰዎች ዛሬ ከስምጥ ሸለቆ ስምጥ ሸለቆ ዋሻ ውስጥ ምናምን ተደብቆ በገመድ እየተጎተተ ነው የወጣ። እኔ አለቀስኩኝ። ወይ መድኃኒዓለም! ሰው እንኳን ለመግባት የሚያስፈራ ሸለቆ ነው። በዚህ ገደል አለ፣ በዚህ ምናምን አለ። ብቻ በገመድ እየተጎተተ ናውጣ አንተ እኮ ብቻ ይቅር እስቲ። በእነሱ ቤት ትንሽ ከተማርክ መልአክ ነህ። ማስተዋል የሚባል ነገር ዶክተር ነው ካሉ ያመልካሉ። ኦሮሞ ቤት በጣም ያሳዝነ ነው። ፕሮፌሰር ነው ካሉ ታመልከዋል። Biggest problem common sense መጠቀም ብዙ ሰው አይችልም። የተማረ mislead እንደሚያደርግ አያውቁ። ምክንያቱም በኦሪት ጊዜ እንዲሁም በአዲስ ኪዳን ጊዜ ክርስቶስን የገደሉት ምኖች ናቸው? ሰለላሁ ዐለይሂ ወሰለም የገደለ ሃይማኖተኛ ሕግን ጠባቂ የሚባሉ ሰዎች ናቸው። የተመረጡ ሀያል የተባሉ ሰዎች ናቸው ያረዷቸው አይደለም ነው። ስለዚህ አንዳንዴ ስለተማረ ብቻ በእውቀት ይበልጠኛል ብለህ እንዳታስብ። Common sense ተጠቀሙ። ምን ብለው ጽፏል? ላንብላችሁ። ማን ነው ዘረኛ ብለው ነው በአማርኛ ነው የሚጽፉት። ደግሞ ደስ የሚላችሁ የሚጠቀሙ ቁቤ የሚባል ከላቲን በባርነት ያመጡት ቋንቋ አለ። የሚጽፉልህ ግን በአማርኛ ነው። Let's go። አረብ ሀገር ለመሄድ ከ60,000 ብር ያነሰ የለም። 60,000 ብር አላችሁ ለመሄድ illegally ነው ማወራችሁ። ከ60 ከ70 ሺህ ብር በላይ ነው። 70,000 ብር ከፍሎ የወጣ ሰው ነው ዮኒ ማኛን መጥቶ የሚለምነው። For real. Come on, come on. We gotta wake up. We gotta stop that. እውነቴ እመቤቴ ምስክሬ we gotta stop። ለእኔ ብላ አትፈለፍልም። ለእኔ ብላ አልወለድክም እንዴ? አላሙዲን እኮ እንደኔ አይጠየቅም። እመቤቴ ምስክሬ አይነፋ። አላሙዲን እንደኔ የጠየቀው የለም። ይህ ቀላል ይጠይቁኛል እንዴ? ልክ ያበደሩኝ፣ ልክ የሰጡኝ፣ ልክ ስራ የሰጡኝ፣ ሚሊዮኔር ያደረጉኝ፣ የ company ባለቤት የሆንኩ የምመስላቸው ብዙ ሰዎች አሉ። Are you serious? Better stop, bruh. በጣም ያሳቀኝ የብርክቲ ጉዳይ ነው። ላስ ላስ ካረግን አይቀር ሰላም ነሽ ምናብዬ አንዳንድ ብርክቲ ምን ለብሳ ትወጣለች? እንግዲህ ሱቅ በደረቴ ቀጥ ያለ ነው ጭውቴው። ምክንያቱም ከዚህ በፊት የወደቀ ጡት ይዘሻል ገለመሌ ምናምን ተብሎ ሲወራ ሰምቻለሁ። እኔ ሰምቻለሁ። በቃ የወደቀ ነው ምናምን እያሉ ይልሷታል። ሲልሷት እንዳልወደቀ ለማሳየት ያለ ጡት መያዣ ጉብ አድርጋው መጣች። ምን ይላታል?
ብላ ምንም ነገር ጡት ማስያዣ አልተጠቀምኩም፣ የቆመ ነው፣ ስቅስቅ ብላችሁ አልቅሱ የሚል message ነው message ኡ። እኔ እስከገባኝ ድረስ I really understand your message። እኔ ይመችሽ ነው ያልኩት። አልወደቅም። አቢቹን ሁላችንም ፈርደንበታል። እውነታችን ነው። ሁላችንም ፈርደናል። እንዴት ስልጣን ተሰጥቶ እንዲህ ማድረግ አትችልም እያልነው እሱ መንቀሳቀስ እንኳን አይችልም። እንደዚህ አይነት ፍጡር ናቸው ጁንታ ማለት። ጁንታን ማጥፋት የኢትዮጵያ ጠላት ስለሆነ ማጥፋት ነው። የእስር ጊዜ እንኳን ያስፈልጋል የሚል እምነቱ የለኝም። ማጥፋት መደምሰስ ነው የሚያስፈልገው። ስለዚህ ከ3 ዓመት ስቃይ በኋላ ዶክተር አብይ የወጣበትን መንገድ እግዚአብሔር አምላክ እውነት ስለያዘ ብቻ ነው። እውነት ስለያዘ ማንም blame ራሳችንን ማድረግ የለብንም። ለምን በዛ ሰዓት የመሰለን አብይ ሙሉ ስልጣን ያለው መስሎናል፣ አቅም ያለው መስሎናል። ምክንያቱም ህዝብ ስለተቀበለው። ጁንታዎች ግን ጠመንጃ ይዘው የማስመሰል ስራዎች ነበር የሚሰሩት። ሌላው ሲያሽቃብጥ አበሻ ማለት ለእንግዳ መብያ የተለየ ሳህን የሚያስቀምጥ መሀይም ይበዛል። ለእንግዳ መጠጫ የተለየ ነገር የሚያስቀምጥ ድንጋይ ራስ ይበዛል። ለእንግዳ ተብሎ የሚቀመጥ የገዛ ልጁ አይበላበትም፣ የገዛ ባል አይበላም፣ የገዛ ሚስት አትበላበትም። ለማያውቁት ዱቄታ ለመስጠት ግን ready የሆነ ህዝብ ነው። ባናት ትተከላለህ። ዮኒ ማኛ ቤት ልጆቼ ሚስቴ የማይጠቀሙትን ለእንግዳ ለምን አትተከልም? አትመጣም? እኔ ቤት አይደረግልህም። እቤት የማደርገው ከልጆቼ ከሚስቴ የተረፈው ነገር ነው አንተ የሚደርስ። That's a promise። አታስመስሉ። በይሉኝታ አትኑሩ። It's not gonna help you። ሄለን በርሄ ታዋቂ ዘፋኝ ነበረች። በዓለም ላይ እንደኛ ያለች ሰው ነበረች። ግን እግዚአብሔር አምላክ ረድቷት ወደ ዝማሬ መጥታለች። ይሄኔ የሌላ እምነት ተከትላ ቢሆን ኖሮ ድብልቅልቁ የሄለን በርሄ ይወጣ ነበረ። ወደ ሰላም ቤቷ ወደ ተዋህዶ መዝሙር ስለመጣሽ እናቱ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይጠብቅሽ። እኔ የምወዳት እናትና ልጁ የምወዳቸው ይጠብቁሽ እናቱ። እኔ በጣም ከምወዳቸው ዘፈኖች ይላል ዶጇ፣ ይላል ዶጇ፣ ፏፏ ይሏል ዶጇ፣ እኔ እሷን ወድጄ ቁም ያለው ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉዶኛለሁ ዛሬ፣ ናና ጋሽ ጀንበሬ ያለ ጨዋታ ያ ነው እንግዲህ ዘፈን ማለት አባቴ። ከባድ ዘፈን አችሉ። ወንድም እናቶቼ ቢጫ አድርገው I stand with ትግራይ የሚል profile ያላቸው፣ ቢጫ profile ያላቸው በሙሉ የኢትዮጵያን ሕዝብ ለመግደል በዚህ system መጥተዋል። ማንኛውንም ነገር ከነሱ እንዳትገዙ። ለራሳችሁ ስል ነው። እኔ አልገዛም። ባናቱ ይተከል። ትግራይን የተናገረ ሰው የለም። ትግራይን ያንቋሸሸ ሰው የለም። አማራዎች ለምንድን ነው ደስ የሚላቸው ህወሓቶች ሲያዙ ወይም ደብረ ጽዮን ተያዘ ሲባል? አዎ፣ በጣም ጠላት ስለሆነ ኢትዮጵያ no፣ የኢትዮጵያን ተው፣ የአማራ ጠላት ስለሆነ ከአማራ ሱዳን ይሻለኛል ነው ያለው ደብረ ጽዮን። ቢሞት ደስታዬ ነው። አዱ ለጠላት አልመችም። እኔ ቢሞት በእኔ ራሱ ብገለው ደስታዬ ነው። አዲስ ዓለም ጓደኛዬ ናት። የአዲስ ዓለም 850 ሺህ follower አንድ ሳንቲም ለአዲስ ዓለም አይጠቅማትም።
Not a damn thing. ብሌን ማሞ ጓደኛዬ ናት። የብሌን 400 500 ሺህ follower ለብሌን ማሞ 74 ሳንቲም አይሰጣትም ከ like በስተቀር። That's us አበሻ። ብሌን ቸገረኝ ብላ ብትወጣ ማላገጫ ነው የምታደርጉት። አዲስ ዓለም ነገ ቸገረኝ ብላ ብትወጣ ማልቀሻ ነው የምታደርጓት። So we gotta walk the talk. አበሻ፣ we gotta change a little bit. We gotta keep it real 100. መሆን ያለበት ነገር አለ። እኔ ለራሴ ስለምኖር ነው ሰው የወደደኝ። I don't pretend, I don't fake. አልታይ ሲላቸው ድራማቸው ዮኒ ማኛ እያሉ mood ይዘዋል ብለው ላኩልኝ ብዙ ሰው። ኧረ አየኋቸውና ለአፈር መልስ አይሰጥም። ውይ ውይ፣ እኔም እነሱም በሆን በዮኒ ማኛ ቀን አለሁ። እውነቴን ነው። እኔም እንደነሱ አፈር ብመስል እመቤቴም በማኛው ቀን አለው። ቀላል ቀን አለው እንዴ? እንዲህ የመቼ ነው መቀነው በማኛው አፈር አንድ ሰው የለበትም። አሳዘኑኝ። ውይ ውይ ውይ፣ ምን ይመስላሉ ደግሞ። ነገር ለማግኘት ልክ ወርቅ እንደማግኘት ወርቅን ቆፍረ ቆፍረ መከራን በልተ ከዛ በኋላ ወጥቶ እኮ እንደገና ቀልጦ በሚፈልገው ዲዛይን ተሰርቶ ከዛ በኋላ ነው የሚመጣው ወርቅ። ድንጋይ በየቦታው ታገኘዋለህ። መደርደር ነው ድንጋይ። ስለዚህ ሴት ልጅም እንደዛው ናት፣ እንቁ ናት። በጣም nice ሴት ከሆነች ማልፋት አለባት ወንድ ልጅን ማልፋት። ማልፋት ስልሽ we're chaser፣ ወዲያው እሺ ካልሽ ውስጥ ጥሎሽ ነው የሚሄደው። ስለዚህ you have to do that as well። ያንን ነው የምለው። So ጥሩ ሰው ለማግኘት ጊዜ መስጠት ያስፈልጋል። ግን በመሃል ተመላላሽ አጋጣሚ ሸጓሪ ካለ እድሜሽን ዝም ብለሽ ትጨርሸዋለሽ። I promise። በመሃል booty call ካለሽ በየጊዜው እየነገርኩሽ ነው። ሴት ልጅ ሳታቂው እድሜሽ የትየለሌ ይነካዋል። ደግሞ ቲክቶክ ላይ ጀምረዋል። ኦቦሊቻዎቹ ምድረ ቦቲያም መጥቶ ቲክቶክ ላይ ፖለቲካ ለምን እንደሚጠቀሙበትን እንኳን ቦታውን አያውቁትም። ቲክቶክ ምንድን ነው ብለው research እንኳን አያደርጉም። መሀይም ነው የበዛው። ቲክቶክ ላይ ፖለቲካ ይዞ የሚመጣ፣ የአንድ ደቂቃ ቪዲዮ ላይ ፖለቲካ ይዞ የሚመጣ መርዝ ሰው ብላችሁ መጥራት ያስፈልጋል? የአንድ ደቂቃ ቪዲዮ፣ can you imagine that? ቲክቶክ ላይ የኦሮሞ ልጆች፣ የትግራይ ልጆች፣ እግዚአብሔር ምስክሬ ፖለቲካ ይዘው መጥተዋል። ልፋጫሞች፣ ምን አለ stage ኡን ብትለቁ። ኢንስታግራም ለምንድን ነው ሰው የሚጠቀመው ብላችሁ እዩ። ለምንድን ነው? Having fun, a good time, posting pictures, commercials, all that good stuff. እኔ ለሚያከብረኝ አክባሪ ነኝ፣ ወዳጅ ነኝ፣ ችግር የለብኝም። ግን diss ለሚያደርገኝ ሰው you already know me። እና በጣም ነው የሚያሳዝነው። የማንም በልቃጣ መሀይም መታ ቂጧን ስላሳየች ለእሷ አጨብጫቢ ሲመጡ በጣም ነው የሚያሳፍረው። የእናንተ ልጆች እንደዚያ ቢያደርጉ የማትቀበሉትን፣ የእናንተ ልጆች እንደዛ ቂጣቸውን በልቅጠው ቢደንሱ የማትቀበሉትን ነገር ሌላ ሰው ሲያደርገው ምን ችግር አለ? ለመወደድ የምታንቋልጡ የምታሽቃብጡ ሰዎች በጣም ነው የምታሳዝኑኝ። በጣም። እኛ የተዋበ ባህል አለን፣ የተከበረ ባህል አለን፣ የምንወደው ባህል አለን። ምንም አላጣንም። በባህል ኢትዮጵያዊ ሙሉ ነን። የማንንም ጉንዳን ባህል ይዘን መተን ግን መበላቀጥ አያስፈልግም ባይ ነኝ። አሁንም ወደፊትም ይህን ሀሳብ አልቀይረውም። የሚፈልግ ሰው መጥቶ challenge ያርገኝ።